በደባይ ጮቄ ብርጌድ በቆይና በቋሪት መሽጎ የተቀመጠው የአገዛዙ ጦር ፋኖ ሲያርበረብደው መዋሉ ተነገረ። የአገዛዙ ሰራዊት በግንባር አውደ ውጊያ ሽንፈት ሲደርስበት ንጹሐንን መጨፍጨፉን አጠናክሮ ቀጥሏል ተባለ። የብልጽግና ምልምል ወታደር እየፈረሰ ነው ሲሉ የመረጃ ምንጮቻችን ገለጹ። በጎንደር የጎንደሬው በጋሻው ክፍለ ጦር አባላት መሃል ገደብዬ ከተማ በመግባት የአገዛዙ ኃይል ላይ እርምጃ ወስደዋል። አክብሮታዊ ምስጋናችን በያላችሁበት ይድረሳችሁ። የኮከብ ኢትዮጵያ ሚዲያ አድማጭ ተመልካቾቻችን እነዚህንና ሌሎችን ይዘናል። አብራችሁን ቆዩ። የደባይ ጮቄ ብርጌድ በቆይ ከተማ መሽጎ የሚገኘው የአረመኔው ኃይል ሲወቃው ውሏል ተባለ። የአማራ ፋኖ በጎጃም 8ኛ በላይ ዘለቀ ክፍለ ጦር እና 7ኛ አዲስ አለማየሁ ክፍለ ጦር በዛሬው ዕለት ሰኔ 29 2017 ዓ.ም በደባይ ጥላት ግን ወረዳ ቆይ ከተማ መሽጎ የሚገኘውን የአብይ አህመድ አረመኔ ዘራፊ ሰራዊት ላይ በሞርተር የታገዘ ውጊያ በማካሄድ ድል ተቀዳጅቷል። በውጊያው በ8ኛ በላይ ዘለቀ ክፍለ ጦር ስር የሚገኘው ደባይ ጮቄ ብርጌድ እና ዛምብራ ብርጌድ እንዲሁም በ7ኛ አዲስ አለማየሁ ክፍለ ጦር ስር የሚገኙ መብረቁ ብርጌድ እንዲሁም አባይ ብርጌድ የክፍለ ጦሩ ጥምር ኃይል ጥቁር አንበሳ እንዲሁም አባ ኮስትር ብርጌድ ቆይ አራጆ ቀበሌ ላይ በጥሩ ሁኔታ በመናበብ ታምር ሰርተዋል። በትናንትናው ዕለት ሰኔ 28 ቀን 2017 ዓ.ም ከሌሊቱ 11 ሰዓት እስከ ሰኔ 29 2017 ዓ.ም ከቀኑ 4 ሰዓት ተኩል በክፍለ ጦሩ ወታደራዊ አዛዥ ሻምበል ሃይማኖት ጌታቸውና በክፍለ ጦሩ ምክትል ወታደራዊ አዛዥ ኢንስፔክተር ባየሌው እንዲሁም የደባይ ጮቄ ብርጌድ ወታደራዊ አዛዥ 50 አለቃ ተጎደደ መላሽና የዛምብራ ብርጌድ ምክትል ወታደራዊ አዛዥ 10 አለቃ ይርመድ የተመራው ውጊያ በክፍለ ጦሩ ስር የሚገኙ ብርጌዶችንና በቀጠና የሚገኙ ክፍለ ጦሮችን በማስተሳሰር ቆይ ከተማ ለሰዓታት ተቆጣጥረው አርፍደዋል። በክፍለ ጦር ወታደራዊ አዛዦች የውጊያው ቦታ የተሰጣቸው 8ኛ በላይ ዘለቀ ክፍለ ጦር ስር የሚገኙ ደባይ ጮቄ ብርጌድና ዛምብራ ብርጌድ የተሰጣቸውን ወታደራዊ ትዕዛዝ ተቀብለው ከ7ኛ አዲስ አለማየሁ ክፍለ ጦር ጋር ቆይ ከተማ ለሰዓታት ተቆጣጥረው የነበሩ ሲሆን በቆይ ከተማ አሰንዳቦ ማህበር ቢሮ አካባቢ አድር ማርያም የጉበት አጋምና አሰና ማርያም ጎጥ መንገድ ወደ ቀኝ በመተው በቆይ ማርያም ስር የሰፈረውን የጠላት ሲቀጠቅጡት ውለዋል። በቀጠናው በ8ኛ በላይ ዘለቀ ክፍለ ጦር ጋር ቅርብ ትስስር ያለው የጀግኖች መሰብሰቢያ በመቶ አለቃ ገረመው አጋዥ በቅጽል ስሙ አበጀ በለው በወታደራዊ አዛዥ የሚመራው 7ኛ አዲስ አለማየሁ ክፍለ ጦሩ በስሩ የሚገኙ መብረቁ ብርጌድ፣ አባይ ብርጌድና የክፍለ ጦሩ ጥምር ኃይል ጥቁር አንበሳ ብርጌድ ደቦዝ ሚካኤል፣ አስዳቦ ግራር አጋምና ቆይ ማርያም የሰፈረው የአብይ አህመድ አረመኔው ሰራዊት ላይ በሞርተር የታገዘ ከባድ ውጊያ በማካሄድ የአረመኔውን ሰራዊት ሲቀጠቅጡት ውለዋል። ክፍለ ጦሩ በደባይ ጥላት ግን ወረዳ ቆይ ከተማ እያካሄደ በሚገኘው ውጊያ የጠላት ኃይል ከማህበረ ብርሃን ቀበሌ ቆይ መገንጠያ ላይ የነበረው 4 ሲኖ 2 ኦባማ 1 ዙ 23 የጫነ የአብይ አህመድ አረመኔ ሰራዊት 4 በቁይ አራጆ ቀበሌ ላይ አባ ኮስትር ብርጌድ የጠላትን ኃይል አንከብክቦ ወደ መጣበት መልሶታል። በአጠቃላይ በአማራ ፋኖ በጎጃም 8ኛ በላይ ዘለቀ ክፍለ ጦር በዛሬው ዕለት ሰኔ 29 2017 ዓ.ም በደባይ ጥላት ግን ወረዳ ባካሄደው ውጊያ 46 ሙትና ቁስለኛ ሆኗል። ከእነዚህም ውስጥ አንደኛ ኢንስፔክተር ታምሩ የሚኒሻ ጠርናፊ የነበረ፣ ሁለተኛ ባንዳ አማረ የሚባል የሚኒሻ ጽሕፈት ቤት ሰራተኛ የነበረ፣ ሶስተኛ ባንዳ ሽፈራው ሚኒሻ የነበረ፣ አራተኛ ባንዳ ይታፈሩ ሙከፍ የሚባል ሻለቃ መሪ ከባድ ቁስለኛ ሆኖ ወደ ደብረ ማርቆስ መሄዳቸው ተረጋግጧል። አምስተኛ ስሙን ለጊዜው ማወቅ ያልተቻለው የፖሊስ አካል የተወገደ መሆኑና በፋኖ ምት የተበሳጨው የብርሃኑ ጁላ አራዊት ሰራዊት በቆይ አራጆ ቀበሌ ላይ ታዴ ደበሳ የተባለ ንጹሐን አርሶ አደር አቁስሏል። በተያያዘ ዜና የአማራ ፋኖ በጎጃም አምስተኛ ክፍለ ጦር በቋሪት መሽጎ የተቀመጠውን የአገዛዙን ጦር ሲያርበደብደው መዋሉ ተነገረ። የአማራ ፋኖ በጎጃም ራስ ቢትወደድ መንገሻ አቲከም አምስተኛ ክፍለ ጦር ነበልባሉ ገረመው ወንዳወክ ብርጌድ ቋሪት የገባውን የአገዛዙ ሰራዊት የቀስቀሳን ተራራ ለመያዝ ሲወጡ ነበልባሎቹ የደፈጣ ስልታቸውን ተጠቅመው ሁለት የአገዛዙ ወንበር ጠባቂዎችን በትናንትናው ዕለት ሰኔ 28 2017 ዓ.ም ወደ ሲኦል ሸኝተዋቸዋል። ነበልባሉ ገረመው ወንዳወክ ብርጌድ አማራ ጠሉ የአገዛዙ ስርዓት ቋሪትን ለመዝረፍ ለአምስት ተከታታይ ቀናት በተደረገው ውጊያ ከቆሰሉት ትላንት ሰኔ 28 2017 ዓ.ም መርኮታ ላይ አንድ አይሱዚ ቁስለኛ እናት የጥርኝ እያለ እንደሚንጫጩና ስድስት ሕክምና የገባው ቁስለኛ ያገዛዙ አባላት ህይወታቸው ስለማለፉ የውስጥ ምንጮቻችን ገልጸዋል። ጨቋኙና አምባገነኑ ስርዓት በነበልባሉ የገረመው ወንዳወክ ብርጌድና ባረንዛው ዳሞት ብርጌድ የተባበረ ክንድ ተመተው ማገገም ያልቻሉ ሶስት ቁስለኞችን ጉሌ ገብርኤል ላይ አገዛዙ ረሽኗቸዋል። በትናንትናው ዕለት በድምሩ 11 የአገዛዙ ታጣቂዎች ተሸኝተዋል። ቋሪትን ተቆጣጥሬ እቀመጣለሁ ያለው የአገዛዙ ጦር አይበገሬዎቹ በነበልባሉ የገረመው ወንዳወክ ብርጌድ በእግረኛና በመካናይዝድ በታጀበ ጦር መውጫውን እስኪያጣ በርካታ ሙትና ቁስለኛ እስኪሆኑ መመታታቸውን መዘገባችን የሚታወስ ነው ሲል የገረመው ወንዳወክ ብርጌድ የህዝብ ግንኙነት ሰለሞን በቀለ ገልጿል። የአማራ ፋኖ በጎጃም አምስተኛ ክፍለ ጦር የብልጽግና ምልምል እየፈረሰ ነው ሲሉ ተናገሩ። የአገዛዙ ስርዓት ቀን በቀን ስርዓቱ የሚፈጽመው ተግባር እየተመለከተ ክደት እየጨመረ ሲመጣና ሰራዊቱ ሲፈርስበት ወጣቶችን ከትምህርት ቦታ፣ ከመዝናኛ፣ ከስራ ቦታ እንዲሁም ከመኖሪያ ቤታቸው እየተሽከረከረ እያፈሰ ወደ ማሰልጠኛ ተቋም ቢያመጣቸውም ከማሰልጠኛ ቦታው መክዳቱን እንደቀጠለ ነው። ከብር ሸለቆ ማሰልጠኛ ከዚህ በፊትም የወንበርማ ብርጌድ ከቡሬና ከሌሎች ብርጌድ ጋር በመተሳሰር ባካሄዱ ኦፕሬሽን 200 ሰልጣኞችን ተረክቦ ወደ መጡበት ሸኝቷቸዋል። አሁንም አዲስ ምልምል እድሜያቸው ለወታደር ያልደረሱ ወጣቶችን ከየገበታቸው በማፈስ ብር ሸለቆ ማሰልጠኛ ቢያስገባቸውም ምቹ ሁኔታ ሲያገኙ ወጥተዋል። በትናንትናው ዕለት ሁሎችንም ምልምል ሰልጣኞች ወደ ወንበርማ ብርጌድ ተቀላቅለው እንክብካቤ እየተደረገላቸው ከቤተሰብ ጋርም በስልክ እየተገናኙ ሁኔታውን አመቻችቶ ከቤተሰብ ጋር እንደሚገናኙ መታገል የሚፈልጉትን ወደ ብርጌዱ ተቀላቅለው እንደሚታገሉ ሰልጣኞች ቃል ገብተዋል። ሰልጣኞችም መከላከያ የሚባለው ተቋም ንጹሐንን እየገደለ እያሰቃየ ስንሰማ መሰልጠን አልፈለግንም ብለዋል። ባንደበታቸው ያለን ፋኖ ኢንጂነር ካሳሁን አማን የወንበርማ ብርጌድ ህዝብ ግንኙነት መምሪያ ኃላፊ ነው። የአገዛዙ ሰራዊት በግንባር አውደ ውጊያ ሽንፈት ሲደርስበት ንጹሐን መጨፍጨፉን አጠናክሮ ቀጥሎበታል። የአማራ ፋኖ ብሔራዊ ኃይል ወሎ ቤተ አማራ ቀጠና ላስታ አሳምነው ኮር ሰኔ 28 2017 ዓ.ም የጠላትን ኃይል አይቀጡ ቅጣት በመቅጣት ከባድ ትንቅንቅ ላይ እያለ የፈሪ ዱላ እንዲለው ጠላት የብልብላ ከተማን በመድፍ ደብድቧል። በዚህም ጠላት ላሊበላ ከተማ በተለምዶ 2 ቁጥር ከሚባለው ቦታ ላይ መድፍ በመጥመድና በመወርወር ሆን ብሎ አስቦበት ከተማውን በመደብደብ ሁለት ህጻናትን ጨምሮ ስድስት ንጹሐን ወዲያውኑ ሲገድል ሰባቱ በከባድ ሁኔታ ቆስለዋል። ሁለት የጋማ ከብቶችን ገድሏል። ሶስት ቤቶችን ሙሉ በሙሉ አውድሟል። በዚህም አልረካ ያለው የጠላት ኃይል በተጨማሪም ከተማውን በመድፍ ደብድቦታል። በተያያዘ ዜና በላስታ አሳምነው ኮር ስር የሚገኘው ተከዜ ክፍለ ጦር ከአሁን ተገኝ ተነስቶ የመጣውን 12ኛ ክፍለ ጦር ጠላት ሰራዊት ሎጂስቲክና ተጨማሪ ኃይል ወደ ላሊበላ ከተማ ደርሳለሁ ብሎ ቢመጣም ቻይና ካምፕ ተብሎ ከሚጠራው አካባቢ ከባድ ትንቅንቅ በማድረግ 22 ሙት 26 ቁስለኛ ይዞ ጠላት ሽንፈቱን ተከናንቦ ወደ ሙጃ ማርያም ከተማ ተመልሷል። በመጨረሻም በላስታ አሳምነው ኮር ስር የሚገኘው ባንታ አባተ ክፍለ ጦር ሰኔ 28 2017 ዓ.ም ባደረገው የተጠና ኦፕሬሽን ኮኬትና ገረገራ ከተማ ላይ በማካሄድ መሽጎ የነበረውን አድማ ብተና ሚሊሻና ፖሊስ 6 ሙት 15 ቁስለኛ አስታቅፈው አንድ ሚሊሻ ማርከው ተመልሰዋል። ዳረሻው ድልና ነጻነት የሆነው የአማራ ሕዝብ የህልውና ተጋድሎ ተጠናክሮ ይቀጥላል ሲል የአማራ ፋኖ ብሔራዊ ኃይል በወሎ ቤተ አማራ ቀጠና ላስታ ጀኔራል አሳምነው ጽጌ ኮር ህዝብ ግንኙነት ኃላፊ ፋኖ ቢሆኔ ቢያበይን አስታውቋል። የጎንደሬው በጋሻው ክፍለ ጦር አባላት መሃል ገደብዬ ከተማ በመግባት የአገዛዙ ኃይል ላይ እርምጃ ወስደዋል። የአማራ ፋኖ ብሔራዊ ኃይል ጎንደር ቀጠና ዳግማዊ ቴዎድሮስ አምስተኛ ኮር ጎንደሬው በጋሻው ክፍለ ጦር አካል የሆነው አጥናፉ ብርጌድ አባላት በምክትል ሻለቃ እያየን አስምሮ እየተመሩ ዛሬ ከቀኑ 9 ሰዓት ጀምሮ መውዜራቸውን ወድረው ደረታቸውን ነፍተው መሃል ገደብዬ ከተማ በመግባት መሽጎ የሚገኘውን የአገዛዙ ስልጣን አስጠባቂ ኃይል ግንባሩን እየሰነጠቁት አምሽተዋል። የአገዛዙ ኃይል ሰሞኑን በወርቀ ደቦ ከተማ ለጎንደሬዎቹ ለቆ ገደብዬ ከተማን ለመከላከል ምሽግ ቆፍሮ ኃይል ጨምሮ ከተማው መሃል ቢቀመጥም እንዳይጥ አንገቱን እየተያዘ ከጉድጓዱ እየወጣ እየተመታ ይገኛል። ውጊያው እስካሁን እንደቀጠለ ሲሆን የአገዛዙ ኃይል እየተረፈረፈ ሲያመሽ 13 ቅጥረኛ ላይመለስ ተሸኝቷል። ከሰባት በላይ የሚሆኑ ደግሞ ቆስሏል። ጎንደሬው በጋሻው በጠላት ላይ ከፍተኛ የሆነ ስነ ልቦናና ወታደራዊ ብልጫ ወስደው ባከናወኑት አውደ ውጊያ ጠላት በቆሞ እየቃጀ መድረሻ ጠፍቶት ይገኛል። ህልውናችን በተባበረ ክንዳችን። የአማራ ፋኖ ብሔራዊ ኃይል ዳግማዊ ቴዎድሮስ አምስተኛ ኮር የጎንደሬው በጋሻው ክፍለ ጦር ህዝብ ግንኙነት ኃላፊ አርበኛ ታድሎ ደሴ ነው። የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን የዕለቱ አበይት ክስተቶች እስካሁኖቹ ነበሩ። በሌላ የዜና ሰዓት እስከምንገናኝ ጤና ይስጥልኝ።